كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم وجميع المسلمين من شر البدع وأهلها، كما نسأله سبحانه وتعالى أن يجمع شمل المسلمين على الوحيين كتاب الله وسنة رسوله عليه الصلاة والسلام. የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህ ትምህርት በምስልም ሆነ በድምጽ የሚደርሳችሁ ሁሉ ከሁሉ አስቀድሜ ይህንን ታላቅ ቁርአን አንድ ባንድ አንቀጾችን እያየን የሚገባንን የሚችለውን ያህል አስተምሮቱን ለመረዳት የምናደርገው ሙከራ አላህ ላበቃን ምስጋና ይገባው እላለሁ። ዛሬ ከሱረቱ ማዛ ሱረቱ አሊ-ዒምራን የዒምራን ቤተሰቦች የተወሱበት ምዕራፍ ላይ አንቀጽ 81ኛው ላይ እንነሳለን። የዛሬው መልእክት በነሳራዎች ላይ ተይዞ የነበረውን ቃል ኪዳን ያፈረሱትን የሚወቅስበት ቢሆንም ምናልባት ቃል ኪዳን የተያዘበት ሰው ሁሉ ቃሉን ሲያፈርስ ምን አይነት ወቀሳ ሊያጋጥመው እንደሚችል ሁሉም በውስጡ ሊያጤነው የሚገባ አስተምሮት አለው። وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه. وإذ أخذ الله ቃል ኪዳን የከበደ ቃል ኪዳን የያዘበትን አላህ ለነቢያቶች የከበደ ቃል ኪዳን የያዘበትን አስታውሳላቸው። ለማ አተይቱኩም ሳመጣላችሁ ሚን ኪታቢን መጽሐፍ ወሕክመትን ጥበብም ثم جاءكم رسول ከዚያ መልእክተኛ ከመጣላችሁ ሙሰዲቁን ሊማ ማዕኩም እናንተ ጋር የነበረውን እውነት ነው ብሎ አረጋግጦ ከመጣ ለቱእሚኑነ ቢሂ መጀመሪያ ተግባራችሁ መሆን ያለበት ልታምኑበት መሆኑንና ثم ለተንሱሩነ ثم ايش ለተንሱሩነ ወለተንሱሩነ ማመንና እሱን መርዳት የመጀመሪያው ተግባራችሁ ይሁን በማለት ቃል ኪዳን የያዝኩበትን አስታውሷቸው ይላል አላህ። ነብዩ አለይሂ ሰላቱ ወሰላም የነጅራን ነሷራዎች መጥተው እኛ እንዲህ ብለን እንዲህ ብለን እንዲህ ብለን የመጽሐፍ ሰዎች ነን ምናምን እያሉ ስለሚያወሩ እናንተ ይልቁንስ ይህንን እናንተ በእጃችሁ የጻፋችሁትንና የዘበራረቃችሁትን ተውትና በመጽሐፋችሁ ቃል ኪዳን የተያዘው ለማ አተይቱኩም ሚን ኪታቢን ወሕክመቲን ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه ይሄ ቃል አለ፣ ለምን አታምኑም ይልቁንስ በላቸው ነው። قال أأقررتم وأخذتم على ذلكم إصري። አላህ ቃል ኪዳን በያዘባቸው ጊዜ ምን አላቸው?
أأقررتم አመናችሁ፣ وأخذتم على ذلك إصري ትእዛዜን በዚህ ላይ ቃል ያዛችሁን? قالوا أقررنا አዎ ተቀብለናል። قال فاشهدوا وأنا معكم من الشاهدين እንግዲያውስ መስክሩ እኔም ከእናንተ ጋር ይህን ከሚመሰክሩት ነኝ አለ አላህ። ስለዚህ ይህንን ቃል ኪዳን አስታውሱ። ይሄ እኮ ትልቅ ቃል አለ እናንተ መጽሐፍ ላይ፣ ይህን ለምን አታምኑም? وشهد تعالى فقال وأنا معكم من الشاهدين. ما زال السياق في الرد على نصارى نجران. ይህ አንቀጽ አሁንም የነጅራን ልኡካን ባነሱት አንቀጽ ላይ መልስ እየሰጠ ነው። فيقول تعالى لرسوله اذكر لهم وإذا أخذ الله ميثاق النبيين ماذا اذكر لهم لمن؟ ለነቢዩ عليه الصلاة والسلام اذكر የሚባል إذ اذكر ነው። በዚህ ቦታ ላይ ያንን አስታውሳቸው ለማለት ነው። اذكر لهم ما أخذ الله على النبيين وأممهم። እንዴ አንዳንዶቹ ታዲያ ምን ሊሉ ይችላሉ? ይሄ እኮ ታዲያ የተያዘው ለነቢያቶች ነው እኛን አይመለከትም ሊሉ ይችላሉ። ነቢያቶችን የሚከተል ሰው ነብዩ ያስተማረውን አይደል ተከትሎ የሚሄደው? ሙሳ እንዲታዘዙ እንዲሰሩት የታዘዙት ነገር ሁሉ የሙሳ ተከታይ ነው ለሚል ሁሉ ይመለከተዋል። أخذ الله ميثاق النبيين مع أممهم ኡመቶቻቸውን ተከታዮቻቸውንም እንደዚሁ من ميثاق أنه مهما آتاهم من كتاب وحكمة ثم جاءهم رسول مصدق لما معهم። ይህ ሐሳብ ምንድነው የሚያስረዳው? በየትኛውም ነብይ ጋር በተላከ ቁጥር የሚቀጥል ነብይ ይዞ የሚመጣውን መልእክት መቀበል እንዳለባቸው ወስያለ። በይበልጥ የነብዩ ዓለይሂ ሰላቱ ወሰላም መላክና የቁርአን መውረድ ለእያንዳንዱ ነብይ ከነ ህዝቦቻቸው አውቀው እንዲጠብቁ መልእክት ተላልፎ እንደነበር ነው የሚያመለክተው። ፈመን ተወላ ባዕደ ዛሊክ ይህን ከነገርካቸው በኋላ እምቢ ብሎ ጀርባውን የሰጠ አልቀበልም ያለ ሰው ፈኡላኢከ ሁሙል ፋሲቁን አመፀኛ ማለት የአላህን ህግ የማያከብር ማለት እነሱ ናቸው። ልክ ልካቸውን ነው የነገራቸው ያለው። አፈገይረ ዲንላሂ የብጉን ለመሆኑ እነሱ ከአላህ ዲን ሌላ የሚፈልጉት አላቸውን? يبغون يعني يطلبون። أفغير دين الله يبغون دينا ومن يبتغي غير الإسلام دينا فلن يقبل منه وفي الآخرة من الخاسرين. إن الدين عند الله الإسلام. ከኢስላም ውጭ እምነት የሚባል ነገር የለም። ብዙ ጊዜ ሃይማኖቶች ምናምን የሃይማኖቶች ውይይት ምናምን ስለሚባል ሰው ብዙ ሃይማኖት ያለ ይመስለዋል። የለም እኮ በቃ ሰው በግድ ሃይማኖቴ ነው ስላለ ምን ይደረግ ተብሎ ነው። ተነዙለን عند رغبة الناس ሰዎች ደስ ይበላቸው በቃ እንግዲህ እምነት ነው ብለው ከመጡ ቁጭ ብለው ይወያዩ ተብሎ እንጂ ዲን አንድ ብቻ ነው። الدين الذي رضيه الله عز وجل لخلقه هو الدين الإسلام. ነብዩ عليه الصلاة والسلام ያስተማሩት፣ አደም መጀመሪያ ያስተማሩት ዲን አንድ ነው። ሙሳ የደገሙት፣ ኑህ ያስተማሩት፣ ሉጥ የሰበኩት፣ ኢብራሂም የተሰቃዩበት ይሄው እስላም ነው። أفغير دين الله ከአላህ ዲን ሌላ يبغون ይፈልጋሉን? ዲን ሌላ ለማግኘት የት ይገኛል? የለማ። وله ለአላህ أسلم من في السماوات والأرض በሰማያትና በምድር ያለ ሁሉ ለአላህ እጅ ሰጥቷል። طوعا በፍቅር በውዴታ ለአማኞቹ፣ وكرها በግድም ካፊሮችም ለአላህ እጅ ሰጥተዋል። وإليه يرجعون ወደሱ ብቻ ነው የሚመለሱት ይላል። ካፊር እጅ ሰጥቷል እንዴ? ካፊር وله أسلم من في السماوات። የዛሬው እስላም ደግሞ ምንድነው? በዚህ በኩል ካፊር እያላችሁ أسلم ትላላችሁ ይላሉ። ምንድነው أسلم ማለት ጎበዝ? وله أسلم من في السماوات والأرض طوعا እሺ ያለ በሽታ በፈቃደኝነት፣ وكرها እምቢ ያለ በግድ። አይዋ
በግዱ አምኗል ማለት ነው።
በግዱ መች አመነ? ይኸው እምቢ ብሎ ፈጣሪ የለም ያልታየ ያልተዳሰሰ ያልተቀመሰ በሐዋስል ኸምሳ ያልተገኘ አለ እኮ። የአዲስ አበባ ትምህርት ካሪኩለም እኮ እንደዚህ ይል ነበረ። በደርግ ጊዜ የህብረተሰብ ትምህርት ተብሎ 7 ነው 8ኛ ላይ ይሰበክ የነበረው ትምህርት ያልታየ ያልተዳሰሰ ያልተቀመሰ ነገር አናምንም። ስለዚህ ፈጣሪ አላየነው፣ በእጃችን አልነካነው፣ አልቀመስነው፣ በፍጹም ዝም ብላችሁ ነው የምታምኑት። መጽሐፍ ቅዱስ ሳይሆን መጽሐፍ ቁልቁል ነው ብለው ይተቹት ነበረ። የህብረተሰብ መምህራን ተብለው ኮሚኒስቶቹ ከሃዲያን ተመድበው
መልሱ ወከርሃን ነው። ያው መልሱ ወከርሃን ያው መልሱ ማለት
ላ ጠውዓንማ ችግር የለውም። ጠውዓንን የእናንተ ሰልመናል። እኔም የከበደኝ ከርሃን የሰለማል ወይ ካፊር ሰልሟል ወይ? أسلم من في السماوات ومن في الأرض
አልበላም ማለት አይችልም፣ አልጠጣም ማለት አይችልም፣ አልተኛም ማለት አይችልም።
አልበላም አልጠጣም አልታመምም አልሞታትም ስራ እቅድ አለኝ 5 ዓመት እቅድ አለኝ አልሞትም ብሎ የሚቀር ካፊር አለ? አንዳንድ እኮ ኢስላም ማለት መስገድን ብቻ ስለሚያስብ ሰለመ ሲባል በቃ መስገድ ነውና መች ሰገደ ይላል። ላላ እጅ መስጠት ማለት ለአቅዳሩ መቀበል ነው። አቅዳሩ ላው ላይ የጌታ ውሳኔ ይፈጸምበታል። የአላህ Subhanahu Wa Ta'ala ቀደርን የሚያሸንፍ የለም። ግን ለቀደር መቀበል አላህ ዘንዳ አጅር አያስገኝም። ቀደሩን በግድ ተቀብለህ ቀደሩን አሚን ብለህ መቀበልና ከዚያ ደግሞ የታዘዝከውን ከፈጸምክ የአላህ Subhanahu Wa Ta'ala አጅር እሱ ጋር ነው። ለዚህ ነው እንግዲህ ሰዎች ወደው መታዘዝ አጅር አለው፣ ተገደው ግን መፈጸም አጅር የለውም። ለምሳሌ ገርገራ ሲደርስ ሁሉን ነገር ሲያዩ አመንቱ ይላል እንደ ፊርዓውን። ይጠቅመዋል? አልአን አሁን ነው የሚታመነው። ስንት ስታጠፋ ኑረህ ተውበት ተቀባይነት የሚኖረው በምርጫ አንተ በፍላጎትህ ባለህበት ሰዓት ነው። ወለሁ አስለመ መን ፊ السماوات والأرض طوعا وكرها وإليه يرجعون። ትልቁ የወደዱም ጠሉም ለሱ የማደር ምልክቱ አንዱ ሁሉም ወደሱ መመለሱ ነው። ወደሱ መመለሱ ከየት ይጀምራል? ከሞት ይጀምራል። ኮሚኒስቶች ምንም አላህ የሚባል ነገር የለም ሃይማኖት የሚባል ነገር የለም አሉና ግን ጓደኞቻቸው ይሞቱ ነበር። ወዴት እየሄዱ ነው? ማን እየወሰዳቸው ነው? ወይስ ወደ ሌላ ግዛት እየተላኩ ነው እንዴ? ለፊልድ እየተላኩ ይሆን እንዴ? እነሱ ጋር ምንድነው የሚያስቡት? ወኢለይሂ ዩርጀዑን እዚሁ ጀመረ እኮ በቃ ሰበሰባቸው። አጠገቡ በጥይት ሲገደል እኮ ብቻ አይደለም ታሞ የሞተ ስንት ካህዲ አለ። ወኢለይሂ ዩርጀዑን የታመልጣላችሁ ነው እኮ። እነዚህ አንቀጾች የሚያስተምሩት ሱነቱላሂ ተዓላ ፊል አንቢያኢ السابقين وهي أن يؤمن بعضهم ببعض وينصر بعضهم بعضا። ነቢያት እርስ በራሳቸው አንዱ በሌላው እንደሚያምንና አንዱ ሌላውን ደግፎ አጠነካክሮ የሚሄድ እንደነበረ። አላሁ አክበር። ኩፍሩ አህል الكتاب ወፊስቁሁም ቢነቅድህም الميثاق። የመጽሐፍ ባለቤቶች ቃላቸውን በማፍረሳቸው ከፍረዋል። የመጽሐፍ ባለቤቶች ናቸው ግን ከፈሩ። ምን ስላረጉ? ቃል ኪዳናቸውን ስላፈረሱ። ወተወሊህም عن الإسلام وإعراضهم عنه بعد كفرهم بالنبي محمد صلى الله عليه وسلم። በመሐመድ እመኑ የሚል ግልጽ መመሪያ ጉልህ ማስረጃ እያላቸው ያንን አናውቅም ብለው ጆሮ ዳባ ልበስ ብለው በመካዳቸው ከኢስላም እንደወጡ ያሳያል። የቃል ኪዳንን ማፍረስ ወንጀል ትልቅነትንም እንዲሁ እንማራለን። ኢስላምን አልቀበልም ብሎ የሚያምፅ ሰው ሞኝነቱንም በግልጽ ያሳያል። ምክንያቱም مع أن الكون كله خاضع منقاد لأمر الله ومجاري أقداره مسلم له። የአላህን ውሳኔ አንዱም ሊያሸንፍ የማይችል ከአላህ መመሪያ ውጭ ማንም በጉልበት ሊሄድ የማይችል መሆኑን እያወቁ የአላህ ትእዛዝ ሲመጣ እምቢ ብሎ ራስን ከዚህ ውጭ ማድረግ ሞኝነት እንደሆነም በግልጽ ያስተምራል። ቁል በል አመና ቢላህ ለነብዩ ነው እኮ። አንተ ግን እንዲህ በል አመና ቢላህ በአላህ አምነናል በል። ወማ ኡንዚለ ዐለይና በእኛ ላይ የወረደ ቁርአንን፣ ወማ ኡንዚለ ዐላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ወልአስባጥ። አስባጥ ማለት የልጅ ልጆች ጀምዑ ሲብጢን አልሐፊድ ወሁወ አልሐፊድ። ከዚህ በኋላ የመጡት ነብያቶች ያው የያዕቁብ ልጆች ብዙ ነብያት በውስጥ ስላሉ ዝርዝራቸውን ማውራት አይደለም የፈለገው። ወልአስባጥ ከዚያ ቀጥለው ያሉ ነብዮችንም ወማ ኡቲየ ሙሳ ወዒሳ፣ በተለይ በበኒ እስራኤል ጋር ይፋ የሆኑ ትላልቅ ነቢያቶችን ኡሉል ዐዝሞችን አነሳ አላህ። ወማ ኡቲየ ሙሳ ወዒሳ፣ ሙሳና ዒሳ የተሰጡትንም፣ ወነቢዩነ ሚን ረቢሂም፣ ሌሎች ነቢያቶችም ከጌታቸው የተሰጡትን አምነናል በል። ላ ኑፈሪቁ በይነ አሐድን ሚንሁም፣ ከእነሱ መካከል በአንዳቸውም አንለያይም በሉ። ሙሳና ዒሳ እኛ ጋር እኩል ናቸው። ኑህና ሙሐመድ ዓለይሂም ሰላቱ ወሰላም እኛ ጋር ሁላቸውም የአላህ መልእክተኞች ናቸው ብላችሁ እመኑ። ወነሕኑ ለሁ ሙስሊሙን። ወመን የብተጊ ገይረ ልእስላሚ ዲነን፣ ከኢስላም ሌላ እምነትን ከዚህ በኋላ የፈለገ መሬት ላይ ዳስሳለሁ ሰማይ ላይ ቧጥጣለሁ ያለ ፈለን ዩቅበለ ሚንሁ፣ መቼውም ተቀባይነት የለውም። ስለዚህ እስልምና ከላይ የወረደ እንጂ እዚህ የሚሰራ የሆነ ተሰባስቦ የሚፈለሰፍ አይደለም። በጉባኤ የሚጸድቅ፣ በስብሰባ የሚስተካከል፣ በቃለ ጉባኤ የሚላላኩት አይደለም። ኢስላም هو دين الله። ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስላም ሌላ ሌላ ሃይማኖት ይዛለሁ የሚል በመጨረሻው ዓለም ከከሳሪዎች ነው የሚሆነው። ዋና ከሳሪ ማለት እሱ ነው። እንግዲህ እንዲህ ያሉትን አንቀጾች የሰማ ሰው ከዚያ በኋላ የኢስላምን ዓለም አቀፍነትና ብቸኛ እምነት መሆኑን ሊጠራጠር አይችልም። لا يصح إيمان عبد يؤمن ببعض الرسل ويكفر ببعض። በግማሾች ነቢያት በሆኑ ነቢያቶች አምኖ በሆኑ ነቢያት የሚያስተባብል ሙእሚን አይባልም። ለዚህ ነው በሙሳ ባስተማሩት በጠቅላላ አምነው ኢሳን ብቻ ካስተባበሉ ሙሐመድን ብቻ ከካዱ ከሃዲዎች ናቸው የምንላቸው። የኛም ሰው ቢሆን የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ብሎ ኢሳን ከካደ ይከፍራል። ሙሐመድን አምኖ ሙሳን ካስተባበለ ይከፍራል። كما لا يصح إيمان عبد يؤمن ببعض ما أنزل الله تعالى على رسله ويكفر ببعض። ተውራት፣ እንጂል፣ ዘቡር፣ ፉርቃን ጽሑፎችን አንዳቸውን እንኳን ከካደ ይከፍራል። ባይሆን አሁን ያሉት የመጽሐፎች እውነታ ይሄ ያለው ትክክለኛ ነው ማለት አይደለም። መውረዳቸውን ግን ሊያስተባብል አይገባም ለማለት ነው። እስላም ማለት هو الانقياد والخضوع لله تعالى፣ ለአላህ سبحانه وتعالى መታዘዝ መመራት ነው። وهو يتنافى مع التخيير بين رسل الله ووحيه إليهم። አላህ سبحانه وتعالى የላካቸውን ነቢያቶች አንዱን እቀበላለሁ አንዱን አልቀበልም፣ ያወረዳቸው መጽሐፍቶች ይሄ አልቀበልም ይሄን እቀበላለሁ በማለት አግባብ ሊመጣ አይችልም። ቡጥላኑ ሳኢር الأديان والملل سوى الدين الإسلامي وملة محمد صلى الله عليه وسلم። በምድር ላይ ያሉ እምነት ነኝ የሚሉ የእምነት ተቋማት ናቸው የሚባሉ በሙሉ ከእስላም ውጭ ያሉት ቦታ እንደሌላቸው በይፋ ያስተምራል። የዛሬው ትምህርት እዚህ ይቆማል። በሚቀጥለው ኢንሻአላህ በሚቀጥሉት አንቀጾች በሰላም አላህ ያገናኘን። እስከዚያው ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።